ኪየቭ በሩሲያ ምድር ላይ መጠነ ሰፊ የተባለ እሳትን አውርዳለች ማለት ይቀላል። ሞስኮ በበኩሏ ምላሽ የሌለው ጥቃት የለም ስትል የበቀል በትር መሰንዘሯ እንደማይቀር ፍንጭ ሰጥታለች። ዩክሬን በትናንት ምሽት 101 ኪሎ ሜትር የሚያካልል በፈረንጆች አፍ massive ወይንም መጠነ ሰፊ የሚባል ጥቃትን መሰንዘሯን ኪየቭ ኢንዲፔንደንት አስነብቧል። የዩክሬን የደህንነት አገልግሎት በዩክሬን የአየር ጥቃት የኬሚካል ማብላያዎች፣ ማጣሪያዎች፣ ኤንጅልስ የአየር ማረፊያና የጦር መሳሪያ ማከማቻዎች በተሳካ ሁኔታ ኢላማ ሆነዋል ሲል አስታውቋል። ለኪየቭ ኢንዲፔንደንት ሀሳባቸውን የሰጡ አንድ የዩክሬን የደህንነት አገልግሎት ከፍተኛ ባለሙያ በጦር መሳሪያ ማከማቻዎች፣ በማጣሪያ ጣቢያዎችና በዘይት ማከማቻዎች እንዲሁም በኬሚካል ፋብሪካዎች ላይ የሚሰነዘረው ጥቃት የሩሲያን የጦር አቅም እያዳከመ ይሄዳል ሲሉ ተናግረዋል። የዩክሬን የጦር አውሮፕላኖች በሳራቶቭን፣ ቮርንዤንና አርል አላትስ እንዲሁም ታርስታንን ጨምሮ በተለያዩ የሩሲያ ግዛቶች ላይ ጥቃት እንደተሰነዘሩ ዘግቧል። ከሞስኮ በ193 ኪሎ ሜትር ርቀት ላይ የምትገኘው የኢንዱስትሪ፣ የሳይንስና የባህል ማዕከል ከተማዋ ቱላ በዩክሬን የአየር ጥቃት ጉዳትን እያስተናገደች መሆኑ ተዘግቧል። የሩሲያ ቱላ ግዛት አስተዳዳሪ ዲሚትሪ ሜሊዮቭ በቴሌግራም ገጻቸው ላይ መጠነ ሰፊ የአየር ጥቃት እንደተሰነዘረ አረጋግጧል። በጥቃቱ ቢያንስ 17 ድሮኖች መሳተፋቸውን አስተዳዳሪው አክለዋል። እንደ ዩክሬን የመረጃ ምንጮች ከሆነ በሩሲያ የጥይት ቅመም ማምረቻ ላይ ግዙፍ የሆነ ጥቃት መፈጸሙን አስታውቀዋል። ዩክሬን በአየር ጥቃት ጉዳት እንዳደረሰችበት የሚነገረው የኤንግልስ አካባቢ የሩሲያ ስትራቴጂክ ቦምብ ጣይ አውሮፕላኖች ዩክሬንን ለማጥቃት የሚነሱበት መሆኑ ተነግሯል። የአልጀዚራ ዘገባ ላይ በሰፈረው ጽሑፍ የሩሲያ መከላከያ ኃይል በርካታ የሩሲያ ከተሞች ላይ ጥቃት እንደተፈጸመ አምኗል። ጦሩ አብዛኛው የዩክሬን ጥቃት የኢንዱስትሪ ከተሞችን ኢላማ ያደረገም እንደነበር አንስቷል። ጥቃቱ ጉዳት ካደረሰባቸው የሩሲያ ከተሞች መካከል የሚጠቀሱት ሳራቶቭ እና ኤንግልስ ከተሞች ፋብሪካዎቻቸው ላይ ከባድ ጉዳት ደርሷል ተብሏል። አንዳንድ ትምህርት ቤቶች ለጊዜው ሲዘጉ፣ የአውሮፕላን ማረፊያዎችና በረራዎች ቆመዋል። በአንድ ወገን ውይይት እንደምትፈልግ በተደጋጋሚ የምትገልጸው ዩክሬን በፈለገችው ቋንቋ ለማናገር ሩሲያ ዝግጁ መሆኗን ተናግራለች። የዩክሬን እርምጃ በሀገራቱ መካከል ያለውን ውጥረት በእጅጉ ሊያንረው እንደሚችል ሞስኮ አስጠንቅቃለች። ዩክሬን አይ ካለች ከድምፅ ፍጥነት በ10 እጥፍ የሚጓዘውን ኦሬሽኒክ የተባለውን ሃይፐርሶኒክ ሚሳኤል ዳግም በኪየቭ ላይ ሊጠቀሙ እንደሚችሉ ሩሲያውያኑ አስታውቋል። ለማክቸፍ አስቸጋሪ እንደሆነ የሚነገርለት የኦሬሽኒክ የሃይፐርሶኒክ ሚሳኤል ለመጀመሪያ ጊዜ ባለፈው ዓመት መጨረሻ ላይ በዲኒፕሮቭስክ የዩክሬን መከላከያ ተቋም ላይ ቀላል ያልተባለ ጉዳት ማድረሱ አይዘነጋም። ዩክሬን በሩሲያ ውስጥ ባለፈው ዓመት የአሜሪካ አርሚ ታክቲካል የሚሳኤል ስርዓት አታከምስ እንዲሁም የእንግሊዙ ሻዶ ሚሳኤልን በመጠቀም በሩሲያ ላይ ጥቃት ካደረሰች በኋላ ዳግም ከአሜሪካና ከእንግሊዝ የተሰጣትን መሳሪያዎች ተጠቅማ ዛሬ ላይ ጥቃት እንደፈጸመች የእንግሊዙ ኢንዲፔንደንት ጋዜጣ አስነብቧል። ዘገባው ሲቀጥል ሞስኮ ዩክሬን በአሜሪካ የተሰሩ ስድስት የአታከምስ ባለስቲክ ሚሳኤሎችና በእንግሊዝ የተሰሩ ስድስት የስቶርም ሻዶ ክሩዝ ሚሳኤሎችን ቢያንስ 146 አውሮፕላኖችን በመጠቀም ሩሲያን እንደደበደበች አስታውቀዋል። ይህ የኪየቭ ጥቃት በሞስኮ በኩል መልስ እንደሚያገኝ ዘገባው አትቷል። በሰዓታት ልዩነት የሩሲያ ጦር የዩክሬን የኃይል መሰረተ ልማትን ከጥቅም ውጪ እንዳደረገ ዘገባዎች አመላክቷል። የዩክሬን ብሔራዊ የኃይል መሰረት ከጥቃቱ በኋላ በስድስት ክልሎች የኃይል እጥረት መከሰቱን ገልጿል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ 40 የሚሳኤል ጥቃት በምስራቅ የዩክሬን አካባቢ ጉዳት እንዳደረሱ ገልጾ ይህም የኃይል እጥረት እንዲያጋጥም አድርገዋል ብሏል። ከተተኮሱ 40 ሚሳኤሎች ውስጥ 30 የሚሆኑትን ማምከን እንደተቻለ ዘለንስኪ ገልጧል። የዩክሬን የኃይል ሚኒስቴር የሆኑት ሄርማን ሁሉሼንኮ የአየር ድብደባ ማስጠንቀቂያዎች በመላው ሀገሪቱ እየተሰሙ በመሆናቸው ነዋሪዎች በመጠለያ ውስጥ እንዲቆዩ አሳስበዋል። ዘለንስኪ አሁንም የሩሲያ እቅድ አልተቀየረም፣ በዚህ ክረምት የኃይል መሰረተ ልማቶችን በማጥቃት ላይ ተጠምዳለች ሲሉ ተችተዋል። አንዳች መፍትሄና ወታደራዊ መሳሪያዎችን ለማግኘት በተለያዩ ሀገራት እየኳተኑ የሚገኙት ዘለንስኪ ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ጋር 3 ዓመት የሞላው ጦርነት በሚያከትምበት ዙሪያ ውይይት አድርጓል። ምናልባት የሰላም ስምምነት ተፈርሞ ሰላም እስኪመጣ የምዕራባውያን ወታደሮች በዩክሬን ሊሰፍሩ እንደሚችሉ በውይይታቸው መሃል ፍንጭ ሰጥተዋል።
ወደ ፖላንድ ዋርሳው ያቀኑት ፕሬዝዳንቱ ከፖላንድ ጠቅላይ ሚኒስቴር ጋር ይወያያሉ ተብሎ ይጠበቃል። በዩክሬን አክራሪ ኃይሎች ከ10 ሺህ በላይ ፖላንዳውያን ከተገደሉ በኋላ የሁለቱ ሀገራት ግንኙነት ሊታደስ ጫፍ የደረሰ መስሏል። ዘለንስኪ ዩክሬን በጦር ሜዳው ላይ ከ100 የሚበልጡ ብርጌዶች እንዳላት ገልጠው የጦር መሳሪያዎች በበቂ ሁኔታ ለማዳረስና የተዋጊዎችን ቁጥር ለማሳደግ ሰፊ ድጋፍ እንደሚሹ ለምዕራቡ ሀገራት ተናግሯል። የሩሲያን ጥቃት ለመመከት በሀገር ውስጥ የሚመረቱ የድሮንና የጸረ ሚሳኤል መሳሪያዎችን እየሰሩ እንደሚገኙ የሚናገሩት ዘለንስኪ በቀጣይ የሩሲያ መሳሪያ ማምረቻ ላይ ጥቃት ለመፈጸም እቅድ እንዳላቸው ተናግረዋል። አሜሪካ ብቻዋን ለዩክሬን ከ February 2022 እስከ October 2024 ባለው ጊዜ ድረስ ለጦር ድጋፍ 66 ቢሊዮን ዶላርን አዋጥታለች። በመስከረም 2024 ደግሞ 174 ቢሊዮን ዶላር የሚያወጣ የጦር ድጋፍን ለግሳለች። ከዚህ ገንዘብ ውስጥ አብዛኛው የጦር መሳሪያ ሽያጭ የገባውም የጦር መሳሪያዎችና ቁሳቁስ አምራች ለሆኑ የአሜሪካ ኩባንያዎች እንደሆነ ዘገባዎች አመላክተዋል። ከ5 ቀናት በኋላ የአሜሪካን የስልጣን መንበር የሚረከቡት ዶናልድ ትራምፕ የዩክሬን ጦርነት ለአውሮፓውያኑ የማስረከብ እቅድ እንዳላቸው ሲናገሩ ተሰምቷል። ትራምፕ የአብዛኛው የአሜሪካ ዜጋ ግብር ከፋይ ገንዘብ ለዩክሬን እየተገበረ ነው፣ ይህም አግባብ አይደለም ሲሉ በተደጋጋሚ ይደመጣሉ። የጦርነቱ መነሻ ምክንያት እንደሆነ የሚነገርለት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ለዩክሬን የመግቢያ ቁልፍን ባይሰጥም በመሳሪያ ድጋፉ ከዩክሬን ዛሬም አልተለየም ማለት ይቻላል። ኔቶ ለዩክሬን ጦር ድጋፍ በጥሬውና በሰብአዊ እርዳታ አቅርቦት ጨምሮ 75 ቢሊዮን ዶላርን እስካሁን ሰጥቷል። ሌሎች የኔቶ አጋሮች ደግሞ ከ100 ቢሊዮን ዶላር በላይን ለዩክሬን ፈሰስ አድርገዋል። ተስፋ የተጣለበት የትራምፕ እቅድ ምን ያህል ይሰራል የሚለው ጉዳይ ቢያጠያይቅም ከሩሲያ መንግስት በኩል አረንጓዴ መብራት ተገኝቷል። የሩሲያው የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ሞስኮ ጥር 20 ላይ ስልጣን የሚይዙት የአሜሪካው ፕሬዝዳንት ዶናልድ ትራምፕ እቅድን ከዩክሬን ጋር ያለውን ግጭት ለማስቆም የሚያስችሉትን ሀሳብ ለማጥናት ተዘጋጅታለች ብለዋል። ቀድሞም ቢሆን የትራምፕ ፕሬዝዳንት መሆን የማይዋጥ ጽዋ የሆነባቸው ዘለንስኪ አሁንም ከሰላም ንግግራቸው ባሻገር መሳሪያን የሚያገኙበትን አማራጭ እያማተሩ ይገኛሉ። በአንጻሩ ተንታኞች እንደሚገምቱት ከሆነ ከአሜሪካ የጦር መሳሪያና የገንዘብ ድጋፍ በገፍ ሊያገኙ የማይችሉት የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የተሻለ አማራጭ የሚሆነው የጦር ሰበቃቸውን አቁመው ከሩሲያ ጋር የተኩስ አቁም የሰላም ድርድርን ማድረግ ነው የሚለውን ምክረ ሀሳብ እያቀረቡ ይገኛሉ። የተንታኞች ሀሳብ ይህ ቢሆንም ከ18% በላይ መሬቷ ለተወረረው ዩክሬን ይህ ምክረ ሀሳብ አዋጭ አይመስልም። ዩክሬን ዛሬ በፈጸመችው ጥቃት ምናልባት የሩሲያ ጦር ውጥረቱ ተባብሶ እንዲቀጥል ሊያደርገው ይችላል በሚል እየተሰጋ ይገኛል።